በህሉል የሃሩን ዙፋን ላይ። አንድ ቀን በህሉል የሃሩን ቤተ መንግስት ሲገባ ዙፋኑ ባዶ ሆኖ አገኘው። ጠባቂዎች ስላልነበሩ ማንም አላስቆመውም። በቀጥታ ወደ ዙፋኑ አመራና ሃሩን መቀመጫ ላይ ተደላደለ። ሁራሶች ሲያዩት ተናደው እየደበደቡና እያዋከቡ አባረሩት። በህሉል እንባውን ያዘንበው ጀመር። ሃሩን ደርሶ ሲመለከት ሰዎቹን በህሉል ለምንድን ነው የሚያለቅሰው ሲል ጠየቀ። እብዱ በህሉል የሆነውን ተናገረ። ሃሩንም ተቆጥቶ ያባብለው ጀመር። በህሉልም ያለቀስኩት ለራሴ አይደለም አለው። እኔ ያለቀስኩት ላንተ ነው። ለጥቂት ሰከንዶች ዙፋንህ ላይ ብቀመጥ ይህን ሁሉ ድብደባና መከራ አስተናገድኩ። አንተ ግን ሕይወትህን ሙሉ እዚህ ወንበር ላይ ተቀምጠሃል። የሚያጋጥምህን መከራ ሳስበው ፈራሁልህ። ምን ይከተለኛል ብለህ አትፈራም አለው። ሃሩንም በተራው ተንሰቅስቆ ያለቅስ ጀመር። በህሉል ለአላህ ያደረ ብቁና ድንቅ አሊም ነበር። ምጡቅ አእምሮና መልካም ባህሪያት የተቸሩት ጥበበኛም ነበር። ለማንኛውም ጥያቄ መልስ አዘጋጅቶ ያስቀመጠ ይመስል ፈጣን ምላሽ ሲሰጥ ሰዎችን ያስገርማል።